ዛሬ ከበይሮት ተደውሎልኝ የሰማሁት ዜና እጅጉን አሳዝኖኛል። አንዲት ሙስሊም እህታችን ዘመነ ካሴ ከእስር ቤት ካልተፈታ ሶላት አልሰግድም ብላ ሶላታን አቋርጣለች አሉኝ። ሱብሃን አላህ። እኔ እርግጠኛ ነኝ ይቺ የጠናባት ጃሂል ናት። የዲነል ኢስላምን ህግጋት የሚያውቁ ሰዎች እንደዚህ ባፋቸው ሙሉ ይሄንን ማለት አይችሉም። እንኳን ሶላት ሊያቋርጡ፣ እንኳን ለአንድ በአላህ ለካደ ግለሰብ ቀርቶ ቁርአንን ላስተማሩን፣ ዲነል ኢስላምን ላስተማሩን፣ በጣም ለምንወዳቸው ለነቢዩ ሰለላሁ ዐለይሂ ወሰለም እንኳ ተብሎ ሶላት አይተው እና ሙስሊሞች እዚህ ላይ የሚወራውንና የማይወራውን እያወቃችሁ ብታወሩ ጥሩ ይመስለኛል። ዘመነ ካሴን መደገፍ መብታችሁ ነው፣ ግን እዛ ደረጃ መድረስ አስፈላጊ አይደለም። አንዳንዶቻችሁ የዘመነ ካሴ ጥላቻ ስላለብህ ነው ትላላችሁ። ለዛ አይደለም። ዘመነ ካሴን መደገፍ የፈለገ ይደግፍ፣ ግን በእምነት እንደዚህ ማለት ጥሩ አይደለም።
ይሄ ልጅ አሰላሙ አለይኩም። ይሄ ልጅ ፓኪስታናዊ ነው። ዛሬ live ነበር፣ አጋጣሚ ነው ያገኘው። እኔ ወላሂ አልቅሽን የወጣሁት እናንተ በሙስሊሞች በእናንተ ምክንያት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አጋጣሚ እህታችንን ቪዲዮ እያየሁት ነበርና በሀሳቧ በጣም ነው የምስማማው። እባካችሁን ሙስሊም እህት ወንድሞቻችን በየቦታው የምታስቀምጧቸውን comment ኦቻችሁን በጥንቃቄ የተሞላ comment አስቀምጡ። በእናንተ comment ምክንያት አምላካችን አላሁ ሱብሃነሁ ወተዓላም ሆነ ነቢያችን መሐመድ አለይሂ ሰላቱ ወሰላም እየተሰደቡ ነው። እንግዲህ በእናንተ ምክንያት አምላካችን አላሁ ሱብሃነሁ ወተዓላ ነቢያችን አለይሂ ሰላቱ ወሰላም ሲንጓጠጡና ሲሰድቡ ምን ያክል ነው ሞራላችሁ የሚሰበረው? ስለዚህ የአምላካችን አላሁ ሱብሃነሁ ወተዓላን ክብር ለመጠበቅ ነቢያችንን አለይሂ ሰላቱ ወሰላምን ላለማሰደብ እናንተም የሞራል ስብራት እንዲያጋጥማችሁ comment ስታስቀምጡ በጥንቃቄ አስቀምጡ። በተለይ በዚህ በፓኪስታናዊ ሙስሊም ወንድማችን live ም ላይ ይሁን comment ላይ ስትገቡ እባካችሁን እባካችሁን ያልሆነ ነገር አታስቀምጡ። የእናንተን አምላክ የእናንተን አምላክ ነውር ነው። ሲጀመር ይሄ ሙስሊም ወንድማችን ነው፣ ሙስሊም ነኝ ብሏል። ሙስሊም ነኝ እያለ የእናንተን አምላክ እንዴት ይባላል? እንዴት ነው እናንተ አምላካችን አላሁ ሱብሃነሁ ወተዓላ በቁርአን ላይ ያስቀመጠን መልእክት እስካሁን ያልተገነዘባችሁት? ኢየሱስ ክርስቶስ አምላክ አይደለም ነብይ ነው፣ የአላህ ባሪያ ነው ብሎናል በቁርአን አይደለም? እናንተ መታችሁ እዚህ ልጅ ቪዲዮ ውስጥ ገብታችሁ የእናንተን አምላክ ብሎ ማለት ምን ማለት ነው? እባካችሁን እንኳን አይደለም ይሄ ልጅ የእናንተን አምላክ ነኝ ሊል ቀርቶ ራሱ ኢየሱስ ክርስቶስ የእናንተን አምላክ ነኝ አላለም። እና እባካችሁን በስሌት ኑሩ፣ በስሜት አትኑሩ። አልባሌ comment አታስቀምጡ። አንድ ጥቆማ ልጠቁማችሁ። ፈረንጆችና አረቦች በየ comment ኡ አይዝረከረኩም፣ ብዙ comment አያበዙም። Comment ም ሲያስቀምጡ በመረጃን አከሌ እንዲህ አለ፣ ካከሌ መጽሐፍ ላይ፣ ካከሌ አሊም፣ ካከሌ ፕሮፌሰር፣ ካከሌ ዶክተር እንደሰማሁት ብሎ ነው የሚያስቀምጡት። እንደፈለጉ አያስቀምጡም። እና comment አከሌ እንዲህ አለ እስካላላችሁ፣ አከሌ ፕሮፌሰር፣ አከሌ ዶክተር እንዲህ አለ እስካላላችሁ፣ ካከሌ መጽሐፍ ያነበብኩት እስካላላችሁ normally comment አታስቀምጡ። አምላካችን አላሁ ሱብሃነሁ ወተዓላ ነፍስያችንን የሰጠን ለላግጣ ለጨዋታ አይደለም። አምላካችን አላሁ ሱብሃነሁ ወተዓላ የሰው ልጅ የተከበረ ነው ብሏል። ነፍስያችሁን ራሳችሁን አክብሩ። እዛም እዚህ የምትጽፉት comment ጫጫታ፣ ንዝንዝ አያምጣ። እስኪ ነፍሳችሁን አክብሯት። ነፍሳችሁን creating ነፍስ የሆነ አላደለ እናንተንም ሰውንም የሚጠቅም ነገር አስቡባት። Comment ላይ አትሩጡ። ከመኮመት በፊት ሀሳቡን እዩ። እዚህ ላይ ምን አይነት comment ነው የምኮምተው ብላችሁ መጀመሪያ ተዘጋጁ። ለ comment ም ዝግጅት ያስፈልገዋል። ያ ጀማአ በቃ እንዴት ብዬ ላስረዳችሁ? ለ comment ም ዝግጅት ያስፈልገዋል። እያንዳንዱ ነገር ንባብ፣ መረጃ፣ እውቀት፣ ጥንቃቄ፣ ዝግጅት ያስፈልገዋል። ለ comment ም ዝግጅት ያስፈልገዋል። ዝም ብላችሁ መታችሁ comment አትኮምቱ። ሙስሊም እህት ወንድሞቻችን እባካችሁን ለእኛም የልብ ስብራት አታምጡ። በዚሁ ሳረሰው የምነግራችሁ ነቢያችን አለይሂ ሰላቱ ወሰላም የውመል ቂያማ እኔ ዘንድ የተወደደና እኔ ጋር የሚያቀማምጠኝ መልካም ስነ ምግባር ያለው ነው ብለዋል። ይህም ብቻ ሳይሆን ከነገሮች ሁሉ ሚዛን የሚመታው መልካም ስነ ምግባር ያለው ነው ተብሏል። እባክህ።
ስርዓተ ነጥብ ከሚባል ቋንቋ grammar ታውቃለህ አይደል? ይሄ የሰዋሰው ስርዓተ ነጥብ ሁሉ ሳይቀር ማለት ነው። እፍን አድርጌ ነው የሚይዝህ። እባክህ አሁን የእኔ ጥያቄ
በባለፈው እኮ በቋንቋም እኮ አልተግባባንም።
በደንብ ነው የሚይዝህ፣ አልለቅህም። ና ይኸውልህ አዳምጠኝ። እኔ እዚህ ጋር አንተ ያልከኝ የእግዚአብሔር መንፈስ ያለበት ነው።
እወድሃለሁ፣ አከብርሃለሁ። ግን እውነት ለመናገር ይኸውልህ የሚችል ሰው አምጡልኝ እባካችሁ፣ ጊዜ አናቃጥል።
እኮ ይሄን መልሳ።
ተዋህዶ የሚችል ሰው አላመጣችሁም። አሁንም ኢብሮ የጠየከኝን ጥያቄ ማለት ነው እንትን አልኩ። እስኪ እኔ ልጠይቅ በዛው the same ጥያቄ።
No, ይሄም no, አይደለም፣ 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 አይደለም።
መጽሐፍ ቅዱስ የለም።
መጀመሪያ ወይ ይቅርታ ጠይቅ፣ ወይ ይቅርታ no፣ ወይ ይቅርታ ጠይቅ፣ ወይም ደግሞ ይህንን ጥያቄን በደንብ ተረዳው።
መጽሐፍ ቅዱስ የለም።
በደንብ ተረዳኛ።
እኔ እኮ እንዲገባ አይደለም እመልስልህ፣ መልሱን መለስኩልህ።
ተረዳ።
አንተ ካልገባህ ካልተረዳው እኔ ተጠያቂ ልሆን አልችልም።
አይደለም። እኮ ጥያቄን አልተረዳኸውም ማለት ነው።
ያለው ይሄ የእግዚአብሔር ቃል አይደለም እያልክ ነው አንተ አሁን።
እባክህ እኔ አሁን እሱ አንተ ነው የምታውቀው። አይ አንድ ነገር ልንገርህ፣ እኔ የማጣራት ስራ እየሰራሁ ነው።
ይሄ የእግዚአብሔር ቃል ነው አይደለም?
እኔ ኧረ ተረጋግተህ፣ ኧረ ትልቅ ሰዎች ነን እባክህ። እንዴ እዚህ ጋር ያለውን ሰው አክብር እንጂ ምን ሆነህ ነው?
ይሄ ይኸውልህ ጥያቄ እኮ ጥያቄ the assumption of your question is this. Let me የተማርክ ሰው ከሆንክ ጥያቄውን ያቀረብክበት ምክንያት the prefix of the question is መጽሐፍ ቅዱስ የሚባል አሁን የለም እያልክ ነው። ስለዚህ ጥያቄ የምትጠይቀኝ ይህ መጽሐፍ ቅዱስ ትክክል አይደለም፣ ለምን ትክክል ያልሆነበት ምክንያት ውስጡ ስለ መጽሐፍ ቅዱስ የሚናገረው የለም እያልክ ነው አይደል እንዴ? That's the question. The whole purpose የምጠይቀህ ጥያቄው ውስጡ ላይ የዚህ መጽሐፍ ቅዱስ ላይ አንድ ጥቅስ አታመጣልኝም፣ ይሄ የእግዚአብሔር ቃል ነው የሚል አንድ ጥቅስ አታመጣልኝም እያልከኝ እኮ ነው። ስለዚህ አንተ ታምናለህ አታምንም? የቁርአን
ለዚህ ነው አልተረዳኸኝም የምልህ፣ አልተረዳኸኝም የምልህ ለዚህ ነው።
በጎፈ
እንደው ላላህ ብለህ
ይቅርታ አድርጉልኝና
ምሳሌ ያደረኩለት አቡ አሚራ
ቅዱስና ኢብራሂም ጋር ያለው መጽሐፍ ቅዱስ ይለያያል ማለት አንተ ያለው በእንግሊዝኛ ነው፣ ኢብራሂም ጋር ያለው በአማርኛ ነው። አይለያይም?
አይለያይም።
ታዲያ ለምንድን ነው አንተ በአማርኛ ማታነበው ሰው እንዲረዳ?
በደንብ አልችልም አማርኛ፣ እየቀለድኩኝ አይደለም። እውነት በአማርኛ ማውራት በ11 ዓመት
ይኸውልህ አቡ አሚራ
ከመወያየት በፊት ታዲያ አማርኛ የሚሰሙ ሰዎች ጋር ስትወያይ መጀመሪያ በደንብ አማርኛ ተምረህ
አይ በደንብ እችላለሁ፣ እችላለሁ፣ ማውራት እችላለሁ።
አሁን እንግሊዝኛውን አሁን
ምንም ችግር የለም።
አቡ አሚራ ቆይ ተው ተው። አቡ አሚራ ምን እንደሆነ ታውቃለህ?
ላንብብልህ በአማርኛ?
ኢትዮጵያውያን አዎ።
እኔ አነብልሃለሁ፣ አትቸገር። አንዴ አንተ ሀሳብ አምጣ እንጂ እኔ አግዝሃለሁ፣ ችግር የለም። እኔ አነብልሃለሁ።
ማገዝ አይደለም፣ አቅቶኝ አይደለም።
አቡ አሚራ ዋናው አቡ አሚራ mic
አይንህ እያነበበው ከአንደበትህ እየወጣ እንድትክድ በአደባባይ ስለፈለግኩ ነው።
ወይ ጉድ! አንዴ አቡ አሚራ በደንብ እንዲዳዩ mic free። አቡ አሚራ ይኸውልህ እኔ የጠየቅኩት ጥያቄ ለምሳሌ አላህ ሱብሃነሁ ወተዓላ ለነቢያቶች የሰጣቸው ኪታብ መጽሐፍቶች አሉ አይደለም? ተውራት፣ ኢንጂል፣ ዘቡር፣ ፉርቃን የነቢዩላህ ኢብራሂም መጽሐፍም ጭምር ማለት ነው። በስም ደረጃ ስማቸው ተጠርቶ
በአማርኛ በለው። አልገባኝም። አሁን ያልከው አልገባኝም። አላህ እግዚአብሔር የሰጣቸው ሲጀምር ለሙሴ የሰጠው ቶራ አለ።
እግዚአብሔር አላልኩም እኔ አሁን እግዚአብሔር የሚል ቃል አልወጣኝም።
ማን የሰጣቸው? እሺ ቆይ።
ኧረ ላላ ጆሮ ላይ ቆመ ነው እንደምታወራኝ? በአላህ ተው እንጂ ሰብር አድርግ እንዴ እያዳመጥከኝ አታድክመኝ። ያ ረቢ።
በጆሮ ነው እንደምታወራው? ምላሴ ላይ ቆመ ነው የሚባለው።
እባክህ ስማኝ። እኔ አቡ አሚራ የጠየቅኩት ምንድን ነው መሰላችሁ? በደንብ እንድትፈርዱ እንድትፈርዱ።
ነው። ቆይ ቆይ፣ አቡ አሚራ
ቆይ አቡ አሚራ
አስቂኝ ቀልዶች ስላሉ እዛ ሄዳችሁ ትመለከቱ አሪፍ ነው። ከዚህ ውጭ time ኣችን ማድረግ አግባብ እንደ ትልቅ ሰው እየተወያየን አይደለም።
አቡ አሚራ።
አቡ አሚራ ተረጋጋ፣ አረጋጉት ወንድሜ።
አቡ አሚራ እኔ እንድትረዱኝ የምፈልገው የእኔ ጥያቄ ምሳሌ ላድርግ
እዛው ነው።
ለሙሴ ማን
ምሳሌ ላድርግለትና ምሳሌ ላድርግልህና እሺ አዳምጠኝ።
ለሙሴ ማን የሰጠው?
ይኸውላችሁ እኔ ከገባሁ በጣም ቆይቻለሁ።
አላህ ነው
አላህ ነው የሰጠው።
አሳጥረህ መልስህን መልሶልህም ከሆነ መልሶልሃል፣ ካልመለሰልህም መልስህን ትክክለኛ የምትለውን አንተ የተረዳ አንተ ያልከው ይሄንን ነው፣ አይ ግን ትክክለኛው መልስ ይሄ ነው ብለህ ንገረውና እንውጣ።
ትክክል።
በጣም ጥሩ። እንደዛ ከሆነ እኔ ላስቀምጥለትና ጠቅለል እናድርገው። እኔ መጽሐፍ ቅዱስ የሚባል ከአምላክ ዘንድ ለሰው ልጆች መመሪያና መተዳደሪያ ይሆን ዘንድ የመጽሐፍ ቅዱስ የሚባል መጽሐፍ ለማን ተሰጠ፣ ማስረጃው ምንድን ነው የሚል ጥያቄ ነው የጠየኩት። ለዚህም ደግሞ ምሳሌ እንዲሆነው ብዬ የእኔ ጥያቄ ስላልገባው ምሳሌ እንዲሆነው ብዬ በቀራ ሱረቱል በቀራ ምዕራፍ ቁጥር 2 ላይ ያለውን አንቀጽ ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም የሚለውን አውጥቼ አነበብኩለት። ጥርጥር የለበትም ብቻ አይደለም፣ ውስጡ ላይ ያለውን ነገርም ጭምር ነው ያነበብኩለት። ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ለፈሪሃን መሪ ነው፣ ለእነዚያም በሩቁ ነገር ለሚያምኑት ሰላትንም ደንቡን ጠብቀው የሚሰግዱ ከሰጠናቸውም ሲሳይ የሚቸሩ ለሆኑት ለእነዚያም ወደ አንተ በተወረደው እና ከአንተ በፊትም በተወረደው የሚያምኑ በመጨረሻይቱም ዓለም እነርሱ የሚያረጋግጡ ለሆኑት መሪ ነው ይላል። ይሄ ቁርአንን ይህን ምሳሌ ያደረግኩለትና እስኪ ልክ እንደዚህ ገላጭ የሆነ መጽሐፍ ቅዱስ የሚባል ከነስሙ ነው የምፈልገው።
ከነስሙ ለየትኛው ነብይ ተጻፈ፣ ለየትኛው ነብይ ተሰጠ ነው። ምክንያቱም እዚህ ጋር እኔ የጠየቅኩት ከአንተም በፊት በተወረደው ስላላቸው ነቢይ መሐመድ ሰለላሁ ዐለይሂ ወሰለምን ስሙንም እና ለማን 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 ተሰጠ የሚለውን ማስረጃ የለም። መጽሐፍ ቅዱስ የሚል መጽሐፍ አሁን ቅድም የጢሞቴዎስ ላይ ያመጣኸውን ምዕራፍ እግዚአብሔር ሰው ፍጹምና አዳም ይሄ ስለ ሰው ልጅ መምከር ነው የሚያወራው።
የሙሴ መጽሐፍ
አንድ ጊዜ
እስከነ ስማቸው ልንገርህ፣ አዳምጣውን አሁን እንትን ማለት ትችላለህ። The Torah, the first five books, was given to Moses on Mount Sinai. ታምናለህ አታምንም?
በአማርኛ ኦሪት ለሙሴ ነው የተሰጠው። ተውራት።
ኦሪት ዘፍጥረት እስከ ምንድን ነው በአማርኛ ችለውም እስከ ለምን አላውጣልህ? ለምን ላንብብልህ? አሁን
ለሙሴ አምስት መጽሐፎች አሉ። ኦሪት ዘፍጥረት፣ ዘኍልቍ፣ ዘሌዋውያን።
ይኸው እዚህ ውስጥ አለ። ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ አምስቱ እዚህ ጋር አለ መጽሐፍ።
አምስት የሙሴ መጽሐፎች ናቸው። በጣም ጥሩ።
አቡ ሳላህ እንደታች አስገባ።
እዚህ ጋር አለ አምስት። ከዛ ደግሞ ወዴት እንሄዳለን መሰለህ? Okay፣ መጽሐፍ ኢያሱ፣ Joshua፣ ከሙሴ በኋላ የመጣው መሪ መጽሐፍ Joshua አለን። መጽሐፍ ኢያሱ፣ መጽሐፍ መሳፍንት፣ መጽሐፍ ሩት፣ መጽሐፍ ሳሙኤል፣ መጽሐፍ ሳሙኤል ሁለተኛ እያለ ይሄድላል። 39 መጽሐፍቶች አሉ በብሉይ ኪዳን። በአዲስ ኪዳን ደግሞ 27 መጽሐፍቶች አሉ። ማቴዎስ፣ ማርክ፣ ሉቃስ፣ ዮሐንስ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እያለ ማለት ነው። 66 መጽሐፍቶች አለን በፕሮቴስታንት እምነት። በካቶሊክ 73 ይላሉ፣ በኦርቶዶክስ 81 ይላሉ። ነገር ግን ሁሉም የሚተማመንበት canonize የምንለው 66 መጽሐፍቶች አሉ።
ልመጣብህ የነበረውን አሁን ጠቀስከው። ልመጣብህ የነበረውን እያዘጋ እሺ፣
እሱ ሌላ ጥያቄ ነው። እሱ ሌላ አሁን ትቀበላለህ አትቀበልም?
አየህ፣ እያዘጋጀው ወደ ነበረው point አሁን እየመጣ ነው።
ትቀበላለህ አትቀበልም? ወደ ሁለተኛ ከመሄዳችን በፊት ይህን 66 መጽሐፍ እስከነ ጸሐፊው መቼ እንደተጻፈ ከፈለግ ዓመተ ምሕረቱን፣ ማን እንደጻፈው፣ በምን ቋንቋ እንደተጻፈ ልነግርህ እችላለሁ። እሱን የምትቀበል ከሆነ የእስልምና እምነት ትቀበላላችሁ አትቀበሉም? ይህ መጽሐፍ ቅዱስ አሁን አምስቱ የሙሴ እንኳ ያልኩት ቶራ ወይም Pentateuch የሚባለውን አምስቱን መጽሐፍ ትቀበላለህ? ሙሴ እንደጻፈው ታምናለህ?
ለምን መሰለህ? አሁን እዚህ መጽሐፍ ላይ የጻፈው ሙሴን ማለት ነው። ሙሴ ኦሪትን እንዳልጻፈው በእርግጥ ቶራ የተሰጠው ለሙሴ ነው፣ ትክክለኛው ማለት ነው። የእስልምና አስተምህሮት ላይ ያለው ትክክለኛው
ይህ ትክክለኛው አይደለም። No, no, no፣ ትክክለኛ አይደለም ትላለህ።
እሺ አዳምጠኛ። አሁን እኔ verse ልጠቅስልህ ነው።
ካልሆነ ቁርአን ስለ ኦሪት ሲያወራ ከየት አምጥቶ ነው የሚያወራው? ከ800 ዓመት በኋላ መጥቶ ከየት አምጥቶ ሊናገር ቻለ?
አዳምጥ። መጀመሪያ አሁን ለምን መሰለህ አካሄዴ ካልተመቸ ወደ ቁርአን ትሄዳለህ ዝም ብለህ ማለት ነው። ግልጽና ግልጽ ነው። አሁን እኔ
አልቻልክም። ትቀበላለህ? አልቀበልም አለ
ለሙሴ ማለት ነው። ለሙሴ ኦሪት
ለምን መሰለህ? የእናንተን አውቀዋለሁ። በእስልምና ሁለት አመለካከት አለ። አንዳንዶች ተበርዟል ይላሉ። አንዳንዶች ጭራሽ አንዳንድ ኢማሞች ሱኒ ጭራሽ የለም ይላሉ። ሺሃይቶች ግን አይ ተበርዟል ይላሉ። ስለዚህ ተበርዟል በለኝ ወይም የለም በለኝ። መጽሐፍ ቅዱሱ አንተ ከሁለት አንዱ መመለስ አለብን። ይህ መጽሐፍ ቅዱስ ለእኔ አልተበረዘም፣ ከመጀመሪያው የወረደ የመጣ የጻፉት ትክክለኛ ነው ብዬ እቀበለዋለሁ። አንተ ግን በእስልምና እምነት አይደል እንዴ ሙሐመድ እኮ የመጣው እኮ ዋናው እኮ ስለተበረዘና ሊያስተካክል ቁርአኑ perfect ብለህ ትናገራለህ። የእኔ ጥያቄ ይህ መጽሐፍ ቅዱስ አንተ እንዴት ነው የምታየው? ትቀበለዋለህ ወይስ ተበርዟል ትላለህ? ወይስ አይ ጭራሽ የለም?
ይሄ ተበርዟል። በደንብ አድርጎ ነው የተበረዘው።
የተበረዘበትን መንገድ ትነግረኛለህ? አንደኛው
በደንብ አድርጌ ነው የምነግርህ። ነገር ግን ምንድን ነው መሰለህ፣ አንደኛ ተቀንሰዋል።
መረጃ መበረዙ መረጃ ስጠኝ።
በጣም ጥሩ። አንድ ምሳሌ ላስቀምጥልህ።
ኢብሮ አንዴ እኔ ልስጠው።
አንድ ምሳሌ
ይሰማል።
ኦሪት ዘኍልቍ
ድምፅህን ከፍ አድርገው። ምን አልክ?
እሺ፣ ኦሪት ዘኍልቍ ክፈት። ስለ መበረዙ በደንብ አድርጌ እነግርሃለሁ። ስለ መበረዙ ወይም ስለ መቀነሱ amazing የሆነ ነገር ወይ አንብበው ላታውቅ ትችላለህ። ችግር የለም።
አንብበው።
ኦሪት ዘኍልቍ ምዕራፍ 21 ቁጥር ምዕራፍ 21 ሂድ።
አንብበው። ሰው ገና ያምናሉ ነው ወይ?
እሺ፣ ምዕራፍ 21 ቁጥር 14 ላይ ሂድ። አሁን መጽሐፍ ቅዱስ ማነው አልተቀነሰም አልተበረዘም ምናምን ብሏል። ሰምታችኋል አይደለ? ሰምታችኋል? ኡስታዝ መሐመድ ሰምተሃል አይደል? አቡ አሚራ ሰምተሃል? Okay፣ እታች ያሉትም ሰምተዋል። እንግዲህ መጽሐፍ ቅዱስ አልተበረዘም አልተቀነሰም ብሏል። እንደዛ ከሆነ
ኦሪት ዘለ እንዳልከኝ ኦሪቷን ኦሪት ዘለቁ
ዘህልቁ።
ዘህልቁ 20 20
1 21 ቁጥር 14። ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ ይላል። መጽሐፍ ቅዱስ አልተጨመረም፣ አልተበረዘም፣ አልተቀነሰም ብለሃል። ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ፣ ዋሄብም በሶፋ በአርኖንም ሸለቆዎች ወደ ኤር ማደሪያም የሚወርድ በሞዓብ ዳርቻ የሚጠቃ ሸለቆ ፈሳሽ እያለ ይቀጥላል። ዋናው ነገር የእግዚአብሔር የጦርነት መጽሐፍ ውስጥ አሁን ከያዝከው መጽሐፍ ውስጥ አሳየኝ። ካልተበረዘ ካልተቀነሰ አምጣው።
እንዴት አወቅ መበረዙ?
አምጣ። የእግዚአብሔር የጦርነት መጽሐፍን ከዚህ ውስጥ አምጣልኝ። ይኸው።
እንዴት አወቅ?
ይህ ታሪክ
መበረዙ እንዴት አወቅ ነው? መረጃ ምንድን ነው?
የጦርነት መጽሐፍ እዚህ ውስጥ የለም፣ ተቀንሷል።
የት አለ መጽሐፉ?
እኮ አምጣው። ይሄ ተጽፏል እኮ።
መረጃ አምጣ። መቀነሱ መረጃ አምጣ።
እሺ፣ ይህንን ታሪክ የምሰጥህ ማለት ነው አንብበው ስለማታውቅ።
እዚህ ጋር ያነበብከው
አይደለም፣ የጦርነት የውልህ እዮዳ የጦርነት መጽሐፍ እንዳለ Bible ውስጥ ህልውና ደረጃ ተጠቅሶ
ስለዚህ በእግዚአብሔር ጦርነት መጽሐፍ እንዲህ ተባለ። ሆናል።
ያ መጽሐፍ አሁን ላይ የት ነው ያለው?
ስለዚህ በእግዚአብሔር የጦርነት መጽሐፍ
ያ መጽሐፍ አሁን ላይ የት ነው ያለው?
እሺ፣ የሀሻር መጽሐፍ የት ነው ያለው? የሀሻር መጽሐፍ የት ነው ያለው?
አለኝ፣ እኔ አለኝ።
የሀሻር መጽሐፍ አለ?
አለኝ እኔ አዎ።
አምጣው፣ ከዚህ መጽሐፍ ውስጥ አምጣው።
የት አለ?
እዚህ መጽሐፍ ማለት ከኦርቶዶክስ ቀደም እኮ ነግሬሃለሁ።
አምጣው። በቃ አምጣው ይሄ።
ፕሮቴስታንት 66 አለ። ሆነ አዳምጥ። እኔ ሲገባ ያልኩ ምንድን ነው፣ ፕሮቴስታንቶች 66 መጽሐፍ አላቸው። ካቶሊኮች 73 መጽሐፍ አላቸው። ኦርቶዶክሶች 81 መጽሐፍቶች አላቸው። ሌሎች ደግሞ በትውፊት የመጡት canonize ያልሆኑ የተጻፉ መጽሐፍቶች አሉ። እነሱም አሉ። ስለዚህ ምን ነው ችግሩ? ነገር ግን Canon አለኝ እኔ አሁን አልክ የምትላቸው Book አሸር አለኝ፣ ሌሎች ሌሎች መጽሐፍቶችም አሉ።
ስለዚህ
ተጽፎ ተብለው እዚህ ውስጥ ለምን አልገቡም ካልከኝ እዚህ ውስጥ ያልገቡበት ምክንያት መጽሐፍ ቅዱስን በሶስተኛ ክፍለ ዘመን አንድ ያደረገው የካቶሊክ እምነት እንትን ናቸው። ስለዚህ የሚፈልጉትን እነሱ የሚያምኑትን ካቶሊክን ብቻ የሚደግፍ አድርገው አስገብተዋል። 73 አይደለ እነሱ።
ስለዚህ ተበርዘዋል ማለት ነው።
ተበርዟል አልተበረዘም?
ተበርዘዋል ማለት ነው።
መበረዝ አይደለም።
በቃ ተበረዘ እያልክን ነው።
አልተበረዘም። አልተበረዘም።
ካላስገቡት አላስገቡትም እያልክ ነው።
አልተበረዘም። ይህ ስለ ስላሴ ወይ ልጠይቅህ፣ ስለ ስላሴ፣ ስለ ኢየሱስ አዳኝነት፣ ስለ ማርያም በድንግል መውለዷ፣ ስለ any doctrine ምን እንትን አለ?
ከትሪሙት ከተደረገ ምን ማለት ነው?
አሁን ይኸውልህ እኔ አንድ አቧሙ እሺ፣ የእግዚአብሔር የጦርነት መጽሐፍ የት አለ?
መቀነስና መበረዝ ይለያያል።
እሺ፣ የእግዚአብሔር የጦርነት መጽሐፍ የት አለ? አሁን አሳየኝ። ከዚህ አሁን ከያዝከው መጽሐፍ ቅዱስ ውስጥ አምጣና
በአማርኛ ሰዋሰው ላይ መበረዝ እና መቀነስ ከተቀነሰ ከተጨመረ የሳስቶ ነገር ከተጨመረበት መበረዝ ይመጣል። ቁርአን ላይ
ራእይ ላይ ምን ይላል መሰለህ? ራእይ ላይ
አቡ አሚራ መንገድ አትክፈትለት፣ መንገድ አትክፈትለት። የእግዚአብሔር የጦርነት መጽሐፍ ይስጠኝ።
ተወኝ፣ ኦርኬስትራ ነኝ። ወደዚህም ወደዛም እሄዳለሁ።
እስኪ አምጣው።
ምንም ችግር
እዮዳ በአሁን መጽሐፉ ያለ
No, እዚህ ጋር አሁን አንተም ይህን የምትጠቅሰው በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ ማምጣት አትችልም።
እሺ፣ የእግዚአብሔር የጦርነት መጽሐፍ አምጣው። የእግዚአብሔርን የጦርነት መጽሐፍ ስጠኝ፣ ስጠኝ።
እንዴ ኢዚቄልን አንብበዋል? ዳንኤልን አንብበዋል?
አምጣው። የእግዚአብሔርን
ሆነ
የጦርነት መጽሐፉ የት ነው?
ኢዚቄልን
የት አለ የእግዚአብሔር የጦርነት
የጦርነት መጽሐፍ ይብሮ ቆይ እስቲ ይብሮ ቆይ።
እሺ፣ የባለራዕዩ
የጦርነት መጽሐፍ የት ነው ያለው?
የባለራዕዩ ናታን ታሪክ እሺ፣
የጦርነት መጽሐፍ
ንጉስ ዳዊት እኮ ንጉስ ዳዊት እኮ አንደኛ ንጉስና ሁለተኛ ንጉስና አንደኛ ክሮኒቆስና ሁለተኛ ክሮኒቆስ አንብበው አሉ።
የባለራዕዩ ናታን ታሪክ መጽሐፍ የት አለ?
እነሱ ናቸው፣ እነሱ መጽሐፍቶች ናቸው። አንደኛ ክሮኒቆስ፣ ሁለተኛ ክሮኒቆስ ስትሄድ እኮ እዛ እኮ ስለ ነገስታቶች፣ ስለ ጦርነት እንዴት አድርገው እንዳሸንፉ ምን ማድረግ እንዳለባቸው ቁጭ አድርጎልሃል ታሪካቸውን።
No, የታሪክ አሁን የታሪክ ምናምን አልፈልግም እኔ።
ንጉስ
የእግዚአብሔር የጦርነት መጽሐፍ ነው የሚለው።
ጌዲዮንና ታውቀዋለህ? በመጽሐፍ ቅዱስ ስለ ጌዲዮን
ሕዝቅኤል ሲጀመር የውልህ ኢዮብ ሕዝቅኤል ሲጀመር አንድ ነቢይ ነው።
አለ እኮ።
እኛ እያወራን ያለ ነው። የውልህ ሕዝቅኤል ሲጀመር አንድ ነቢይ ነው። እኛ እያወራን ያለ ነው በእግዚአብሔር የጦርነት መጽሐፍ ላይ እንዲህ ተብሎ ተጻፈ። ያ የእግዚአብሔር መጽሐፍ የት ነው የሚገኘው? በዛ መጽሐፍስ ምን ተብሎ ነው የተጻፈው? ቀላል የሆነና clear የሆነ ጥያቄ ነው።
Nehemiah።
Which means የት ነው ያለው ንገረን። እንዲህ
The Book of Nehemiah እግዚአብሔር እንዴት አድርጎ ከጠላት እንዴት አድርጎ መዋጋት እንዳለባቸው፣ አብሮ ከፊታቸው እንደተዋጋ Joshua
የእግዚአብሔር መጽሐፍ በህልውና ደረጃ አለ የለም? አይደለም። የእግዚአብሔር መጽሐፍ
ኢያሱ እንዴት አድርገው እንደተዋጉ፣ Jericho እንዴት አድርገው እንዳሸነፉ መጽሐፍ ቅዱስ እኮ በደንብ እኮ ይነግራል። አለ እኮ እዛ ጋር አንተ ወራው Exodus Joshua ላይ ታገኛለህ።
የጦርነት መጽሐፍ አለ የለም?
ከቤተራ መሰል ሐባይብ፣ ከቤተራ መሰል መጀመሪያ አቡ ሳላ ያውራ፣ ከዛ የሚመልስን እየወዳ መልስለት።
የእግዚአብሔር የጦርነት መጽሐፍ አለ የለም?
የእግዚአብሔር የጦርነት መጽሐፍ እንዳልኩ ነገርኩ እኮ። እዚቄልን አንብበው፣ Jeremiah ን አንብበው። እዛ ውስጥ እነ ንጉስ ዳዊት
ሕዝቅኤል ለነቢይ የተሰጠ ነው። ሕዝቅኤል ለነቢይ የተሰጠ ነው። ሕዝቅኤል ነቢይ ነው።
Chronicles፣ አንደኛ ንጉስ፣ ሁለተኛ ንጉስ፣ First King፣ Second King፣ First Samuel፣ Second Samuel በደንብ አድርጎ እንዴት አድርጎ ከሳኦል እስከ ሰለሞን ድረስ የነበረውን ታሪክ ቁጭ ያደረገልህ፣ የጦርነትም የነገስታትም እንዴት አድርገው እስራኤሎች ከፓለስታይኖች ጋር፣ ከፍልስጤሞች ካልተገረዙት ጋር ሺህ ጊዜ እንዴት አድርጎ እግዚአብሔር አብሯቸው እንደተዋጋ ቁጭ አድርጎልሃል።
የት አለ መጽሐፉ?
ትፈልጋለህ?
መጽሐፉ የት አለ?
አይሰማም እኮ።
አለ።
የጠየቅነው እኮ እሱን እኮ።
እዛ ውስጥ ታሪኩ ተጽፎላል። አንደኛ ንጉስ
እዚህ ውስጥ አለ። እዚህ አሁን ከያዝከው መጽሐፍ ውስጥ አለ ይሁዳ።
ለመጨረሻና
ኦርኬስትራ፣ ኦርኬስትራ ብሮዬ፣ አሁን የያዝከው መጽሐፍ ውስጥ አለ።
ላደርግልህ።
አለ።
እስኪ አንብበው።
ነገርኩህ እኮ፣ በቃ አንብበው። በጣም ብዙ እኮ ነው። አንብቦ ማለት ምንድን ነው? አንደኛ ይኸውልህ፣ አንደኛ Chronicles፣ ሁለተኛ Chronicles፣ አንደኛ Judge፣ ሁለተኛ Judge
ውይይት ላይ ጥያቄ ሰው የሚመልሰው ይመልሳል። ፍርዱን ለአድማጭና ለተመልካች ነው የምትወው። ስለዚህ ግዴታ አምጣ ብላችሁ ችክ ብላችሁ እንትን
መበር እና እኔም መልሼልሃለሁ። አሁን ግን እኔ የምጠይቅህ ኢብሮ፣ አንተ መበረዙን መውጣቱን አምጣልኝ።
ይኸውልህ እዮዳ፣ ይኸውልህ አንተ እያነበብክ ያለኸው ለነቢይ ሕዝቅኤል ለአንድ generation የተሰጠው መጽሐፍ ነው። እኛ እየጠየቅን ያለ ነው በእግዚአብሔር መጽሐፍ በቀ የእግዚአብሔር የጦርነት መጽሐፍ እንዳለ ነው የሚናገረው።
የእግዚአብሔር የጦርነት
ያ መጽሐፍ አሁን ላይ የት ነው የሚገኘው? በዛ መጽሐፍስ ምን ተብሎ ነው የተጻፈው? ቀላል ጥያቄ ነው እኮ። እንዲህ ምን ሆነ ነው ወደ ሕዝቅኤል ትሮጣለህ እንዲህ?
መልሼልሃለሁ። ነገር ግን አሁን አንተ ልትመልስ ያልቻልከው አንተ መበረዙን አሁን መቀነሱን ነው እያወራ ያለው። ተበረዘ የሚሆን አስተካክል። አሁን አንተ እያልከው ያለ የጦርነት መጽሐፍ አለ።
እንደተበረዘ እኔ ከወንጌል ራሱ አመጣላለሁ፣ ከወንጌል ራሱ አመጣላለሁ። ግን የጦርነት መጽሐፍ ላይ አመጣላለሁ፣ በደንብ አድርጌ አመጣላለሁ፣ አመጣላለሁ።
አታመጣልኝም ሳይሆን
ጳውሎስ ሲናገር
አምጣ፣ እሺ፣ አምጣ፣ አምጣ።
እሺ፣ ጳውሎስ ማለት ነው። ጳውሎስ በአንደኛ ቆሮንቶስ፣ እሺ፣ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 17 ቁጥር 11 ላይ እንዲህ ታምኜ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል። እንዲህ ታምኜ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል።
አንደኛ ቆሮንቶስ ምን?
17:11 ይመስለኛል ወይም 7
17 የለም። አንደኛ ቆሮንቶስ ከ16 ነው የሚሄደው።
7:11፣ 7:11።
7:11።
ኢብሮ አስታውሰኝ እስኪ ኢብሮ።
7:14።
እሺ ላውጣ። አይ ቆይ ላስታውስ።
7:12 ነው።
7 10 ከ11 ጀምረህ አንብበው።
Okay፣ በመጀመሪያ መጽሐፍ ቅዱስ ጥቅስ አውጥተህ አታነብም።
አይ አይ አይ፣ አይደለም አይደለም።
ቆይ ቆይ ቆይ፣ ቆይ፣ የሙስሊም scholar ኦቹ እንዳይስቁባችሁ።
አይ እንደሱ አይደለም።
መጽሐፍ ቅዱስ ጥቅስና verse የለውም።
ምንድን
አንድ መጽሐፍ፣ አሁን ቆሮንቶስ አንድ መጽሐፍ ነው። ይሄ የምታየው ይሄ ቁጥር 1፣ 2፣ 3፣ 4 የሚል chapter እና verse የገባበት በ13ኛ ክፍለ ዘመን ነው። መጽሐፍ ቅዱስ ሲጻፍ እንትን የለውም፣ chapter የለም።
ስለ አሁኑ ነው የምናወራው አባቴ።
አይ ነው። ስለዚህ ነጥለህ ማንበብ አትችልማ።
ስለ አሁኑ።
ከነጠልከው ከአውዱ አውጥተህ ሌላ ነገር ነው የሚሆነው። ቆይ ላንብብልህ። Okay፣ አነብልሃለሁ። አሁን እሱ ያለውን
አይ እሱ አይደለም የሚለው። ቆይ አንድ ጊዜ።
ምዕራፍ
ምዕራፍ 11 ቁጥር 17፣ ምዕራፍ 11 ቁጥር 17፣ ምዕራፍ 11 ቁጥር 17።
ምዕራፍ 11 Are you sure? ምዕራፍ 7 ቁጥር 12 ነው።
አይ፣ ምዕራፍ 11 ቁጥር 17።
Okay፣ ምዕራፍ 11 ሰምታችኋል።
11 17። ቁጥር 17።
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17።
ምን?
ያ።
አቡሳላ ስለምን የሚያወራው ነው?
እንዲህ ታምኜ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም።
ሁለተኛ ቆሮንቶስ አይደለም እንዴ ታዲያ?
ወንድሜ ጥቅስን አስተካክል።
ሁለተኛ ቆሮንቶስ 11:17 እኮ ነው ታዲያ።
ገብቶኛል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17።
አንደኛ ቆሮንቶስ ነው ያልከው። ሰው እናስተካክላለን። ምንም ችግር የለም። ወንድማማች ስለሆነ እየተረዳዳ እንሄዳለን። ምንም ችግር የለም። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17።
17።
እንደዚህ
እንዲህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል። ይህን የጻፈው ጳውሎስ ነው።
እሺ አሁን
ስለዚህ Bible የፈጣሪ ቃል ነው የምትል ከሆነ ጳውሎስ በራሱ ትእዛዝ ነው።
ቆይ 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 ቆይ። አባዬ ከአረፍተ ነገር አንድ ቃል አውጥተህ እንዴ ስለ ምንድን ነው? እስኪ ሙሉ አረፍተ ነገሩን እናንብበው። ከአረፍተ ነገር እንዴት ነው አውጥተህ እዚህ ጋር የምታነበው? ሙሉ አረፍተ ነገሩን እናንብበዋ እንዴ።
ቀጥል እስኪ አንብበው እስኪ እንስማ።
Okay። በእንግሊዝኛ ባነብ ደስ ይለኝ ነበር፣ ግን ሰው እየተንተባተብ ከሆነም አነብላችኋለሁ። መቼም አበሾች እንግሊዝኛ ማውራት ስንጀምር ያው ቀናኒሳ ናችሁ። ነገር ግን በዚህ በሚመኩበት እንደ እኛ ሆነው
ኧረ ከቁጥር 1 ጀምር እስኪ፣ ከቁጥር 1 ጀምር።
ከቁጥር 1 በእንግሊዝኛ ላንብበው። ከቁጥር 1 ከሆነ አባዬ እየተንተባተብኩኝ አንድ ሰዓት ነው። Okay፣ እንግሊዝኛ እኮ ይገባቸዋል። እንግሊዝኛ
በጥቂቱ ሞኝነቴ ብትታገሱ አለ ጳውሎስ ነው የሚጽፈው። በደንብ አዳምጡ። ይሄ ማለት እንግዲህ በመንፈስ ቅዱስ ተመርቶ ነው የጻፈው ብሎ እያለን ነው የኢዮዳ። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ ብሎ ይማጸናል ደግሞ መልሶ።
አንብባ።
የማን ነው? የማን ቃል ነው?
አንብብ።
የማን ቃል ነው ይሄ? ይሄ የጳውሎስ ነው ወይስ የእግዚአብሔር?
አንብብ። ይኸውልህ እኛ እግዚአብሔር በመንፈስ ቅዱስ inspire አድርጎ ጻፈን ያልኩ እንጂ እግዚአብሔር ጻፈው አላልኩም። እግዚአብሔር
እሱን እኮ ነው እኛም የሰማነህ። እኛም የሰማነህ እሱን ነው።
ምን ማለት ነው? What is the meaning of inspiration? መጀመሪያ ቃሉን ተረዳው። እግዚአብሔር inspire አድርጓቸው ጻፉ ነው ያለው። እግዚአብሔር የተናገረው ቃል አለ። ቃል በቃል ከእግዚአብሔር አፍ ይወጣል። ለምሳሌ አስርቱ ትእዛዛቱን ራሱ ጽፎ ነው ለሙሴ የሰጠው። እንደገና ደግሞ ዮሐንስን ወስዶ እንደዚህ ጻፍ፣ እንደዚህ ኤዜኪኤል እንደዚህ ጻፍ እያለ ራሱ የሚወጣው አለ። ከዛ ደግሞ የራሱ ነቢያቶችን ደግሞ በመንፈስ ቅዱስ ምሬት ማለት ነው። Understand? በመንፈስ ቅዱስ ምሬት እንጂ እግዚአብሔር ጻፈ እያልኩ
አሁን ስለ መንፈስ ቅዱስ ምሪት ተወው ተወው፣ እሱ ተወው። ሉቃስ ራሱ history ነው የጻፈው። ያ history ደግሞ በጥንቃቄ ነው የጻፈው። ግን አሁን እየጠየቅ
ሉቃስም ሲጽፍ በእግዚአብሔር መንፈስ ተመርቶ ነው ትክክለኛ እንትን እንዲጽፍ ያደረገው ይላል።
አላለም።
ሁሉም All scriptures all scriptures ሁሉም የእግዚአብሔር ቃል በመንፈስ ቅዱስ ምሬት ነው የተጻፈው።
አላለም። አሁን ሁለት ሁለተኛ
Okay።
ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ያለው አንብበው አንብበው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ያለው ላይ ብቻ focus አድርግ እስኪ።
No, እንደዛ አናነብም። እኛ አንድ ጥቅስ ነጥል አውጥተህ አናነብም።
Okay፣ ከአውዱ ጨምር፣ ከአውዱ ጀምር።
ከአውዱ እናነበዋለን። ግን ሌላ እዚህ እኮ አሁን ያንን ላነብ ስል ሌላ ደግሞ ስህተት ትምህርት ስትናገሩ
አማራጭ ሰጠህ እኮ፣ አውዱን አንብበው አለ። ከአውዱ ጀምር አለ።
ያ ላወጣ ነው፣ በእንግሊዝኛ ላውጣውና እዚህ ጋር እኮ እናንተ ጋር እያወራው እዚህ ለማውጣት እኮ ጊዜ አልሰጣችሁኝም ታውቃላችሁ። So አሁን
ስጡት ስጡት፣ ጊዜማ በግብ መሰጠት አለበት እንዴ።
አብሽር። ኧረ እሱ ring ያስመስለዋል እንጂ እኮ እኛ ዘና አድርገን ነው የምናወያየው።
አረ ያይዞ ምንም እንትን ምለው ነገር
አሁን አሁን አትመልስ አትመልስ፣ አውጣ፣ አሁን ጥቅሱን አውጣ።
ሁለተኛ ቆሮንቶስ 11 ነው የምጀምረው። እኔ ወንድም አሁን በእንግሊዝኛ እንግዲህ ቻሉት እንግዲህ እሺ፣ አትናደዱ፣ ቻሉት።
ሁለተኛ ቆሮንቶስ
ሁለተኛ ቆሮንቶስ ምዕራፍ 7ን ነው የማወጣው። Ready ናችሁ?
እሺ፣ ቁጥር ስንት?
ከ1 ነው የምጀምረው።
እስከ 16 ሙሉን ታነበዋለህ? እሺ አንብበው
Of course። ለምን እንደሆነ ታውቃለህ አባዬ? ነግሬሃለሁ። አንድ ነገር እዚህ ጋርም ልድገምላችሁ፣ ለእናንተም ትንሽ ላስተምራችሁ። መጽሐፍ ቅዱስ chapter verse ምናምን የመጣው በ13ኛ ክፍለ ዘመን ነው። ከዛ በፊት scroll ነው። Scroll ማለት ጥቅልል ነው። ሙሉ ጥቅልል ነበር።
ጥቅልል ነበር። እሺ።
የሚረዱት። ስለዚህ ሰዎቹ እንዲገባቸው ተብለው በዚህ ባለው ቋንቋ አነጋገር break አድርገውት ነው። ስለዚህ አውዱን ማንበብ አለብን። እንደዚህ ይላል። በክርስቶስ ኢየሱስ ስም አነበዋለሁ። Therefore, having this promise
ግን ይቅርታና ማለት ነው፣ እዚህ ምዕራፍ ላይ ለምን እንዳመጣህን ትነግረኛለህ?
አንተ እኮ ነው የጠየቀው ጥያቄው።
ለየትኛው ጥያቄ ነው የምትመልሰው?
በአማርኛ፣ ሁሉም ሰው እንዲረዳ በአማርኛ እዚህ ቦታ ላይ
No, በእንግሊዝኛ አነበዋለሁ።
አዎ፣ በአማርኛ ነው የምታነበው።
Okay፣ እተረጉምላቸዋለሁ።
ታዲያ ለማንም ታስረዳው?
የጠየቀውን ጥያቄ ረሳኸው?
ሌሎቻችን አንችልም።
ስማ፣ የጠየቀውን ጥያቄ ረሳው። ለምን ነው ይሄን ያመጣው ይለኛል ራሱ።
የጠየቀው አቡ ሳላህ ነው ላይ ነው፣ ታች አይደለም።
አቡ ሳላህ እኮ ነው የጠየቀው ጥያቄ። እሱ 7
ገብቶኛል። Reason ኡን ነግረህን እዚህ ላይ እንዲህ አይነት ቃል አለ ብለን አሀ ዝም ብለን አንድ ምዕራፍ ዝም ብለን እኛ ስብከት እንትን እኮ አይደል።
Reason ኡማ መጽሐፍ ውስጥ የተበረዘ መኖርና አለመኖሩን እያረጋገጠለት ነው አቡ ሳላህ።
ከ15
ገብቶኛል። እሱ እንዲነግረኝ ፈልጌ እኮ ነው።
ጀምሮ ያንብበው። ከ15 ጀምሮ በኋላ ሀሳቡን እንረዳለን።
እሱ እንዲነግረኝ ፈልጌ ነው። አቡ አሚር አልገባህም?
ከ15 ጀምሮ አንብበው።
Okay።
እስከ 17 ያለው verse ማለት
የልብ ካውያ ነው ግን።
ዝግጁ ናችሁ? Okay።
ኧረ ነን አንብበው።
ከ15 ጀምርልህ ደስ ይልሃል? Okay።
Yeah።
ከ15 ጀምራለሁ። እንዳታወሩ ያዙልኝ። Therefore, it is not great things if his ministers also transform themselves into ministers of righteousness, whose end will be according to their works. I say again, let no one think me a fool. If otherwise, at least receive me as a fool, that I also may boast a little. What I speak, I speak not according to the Lord, but as it were foolishly in the confidence of boasting. ምንድን ነው ይሄ?
በቃ።
ምንድን ነው እዚህ ጋር ግራ የገባ? ምንድን ነው ግራ የገባ?
ይኸውልህ።
እንዴት አምኜ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም። Who is ምንድን ነው ይሄ?
That's not what he's saying. That's not what he's saying. That's not what he's saying. አንብበው እንደገና አንብበው አንተ።
Okay፣ Bible የፈጣሪ ቆይ ቆይ ይሁዳ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ኢብሮ፣ No, Therefore ይላል is no ከ16 አንብብልን። I say again.
አንድ ጥያቄ
Hold on. I say again.
አንድ ጥያቄ ልጠይቅህ። ቆይ ቆይ።
አንዴ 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 አንዴ። Let no one No one think me a fool.
አይደለም።
መስማት አይፈልግም ግን ቢስሚላ።
Okay፣ አማርኛ ላንብብላችሁ፣ እናንተ አውቃችሁ ነው። አማርኛውን አንብብላችኋለሁ።
መስማት አትፈልግም።
No.
አዎ፣ አማርኛውን።
አማርኛው እንግዲህ ምዕራፍ 11 ከቁጥር 15 ጀምሬ ያነብልሃለሁ። እንግዲህ አገልጋዮች ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ይላል። የጽድቅ አገልጋዮች መስለው ራሳቸውን ቢለውጡ ታላቅ ነገር አይደለም። አየህ፣ ታላቅ ነገር አይደለም። ፍጻሜያቸው እንደ ስራቸው ይሆናል። አገልጋዮቹ እነማን ናቸው? አገልጋይ የሚመስሉት ይላል። እንግዲህ አገልጋዮች ደግሞ የጽድቅ አገልጋይ እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። አትደነቁ። ራሳቸውን ጽድቅ አስመስለው በአሁኑ ሰዓት ሐሰተኛ ነቢያቶች፣ አስተማሪዎች ጽድቅ መስለው አለባበሳቸው ምናምን ቢመጡ አይድነቃችሁ እያለ ነው። ፍጻሜያቸው እንደ ስራቸው ይሆናል አለ። እንደገና እላለው ለማንም ሰው ሞኝ የሆን አይምሰለው። ራሱ ጳውሎስ ለማንም ሰው እኔ ሞኝ የሆንኩ አይምሰለው፣ ያለዚያ ግን እኔ ደግሞ ጥቂት እመካ ዘንድ፣ እኔ ደግሞ ይላል፣ ሞኝ እንዳልመስላችሁ፣ ያለዚያ ግን እኔ ደግሞ ጥቂት እመካ ዘንድ እንደ ሞኝ እንኳ ሁኜ ተቀበሉኝ። እንደ ሞኝ እንኳ፣ ሞኝ ነኝ እያለ አይደለም፣ መመካት እችላለሁ አለ። ለምን? ጳውሎስ በጣም ብዙ ትምህርት የተማረ ፈሪሳውያን የሆነ ሰው።
ቀጥል። ወደ ዋና ሀሳብ፣ ወደ ዋና ሀሳብ። አሁን
አዳምጥ አዳምጥ። ይህ የኔ ትምህርት
ኧረ ስብከቱን ተውና አንብበው አንብበው።
እስከነ ትርጉሙ ነው እየቀራሁልህ ነው።
የምን ትርጉም? ትርጉም አያስፈልገውም። ቀጥል።
አንዴ አዳምጥ። ያለዚህ ግን እኔ ደግሞ ጥቂት እመካ ዘንድ እንደ ሞኝ እንኳ ሆኜ ተቀበሉኝ ይላል። እንደ ሞኝ፣ ሞኝ ነኝ እያለ አይደለም። ተቀበሉኝ። Okay፣ ሞኝ ልምሰላችሁ። አሁንም እኔ እብድ ልምሰላችሁ። እንደዚህ ታምኜ ስመካ የምናገረው በሞኝነቴ እንጂ ጌታ እንዳዘዘኝ አልናገርም። ለምን መሰለህ?
ከላይ ያዘዛቸው ትእዛዛቶች በአጠቃላይ፣ ቆይ ቆይ ቆይ፣ ከላይ ያዘዛቸው ጥያቄ፣ ቆይ ቆይ ቆይ፣ ጠብቀኝ ጠብቀኝ። ከላይ ያዘዛቸው
እንዳልመስላችሁ።
ኧረ ረጋ በል፣ ረጋ በል፣ ረጋ በል፣ ረጋ በል።
አይደለም አይደለም፣ ቆይ ቆይ ቆይ፣ አለቀ። ከላይ ያዘዛቸው ነገራቶች በአጠቃላይ ፈጣሪ ያዘዘው ሳይሆን ጳውሎስ በራሱ አስተሳሰብ ነው።
ምላስ መያዝ ትወዳላችሁ። ለምን የማዳመጥ ፍላጎት የላችሁ? ቆይ።
እንዴ እስካሁን እየሰማሁ ነበር እኮ፣ አልሰማህም።
ለጠየቀው ጥያቄ ከአውዱ ልንገርህና ከዛ በኋላ
ጥያቄ አይደለም topic ላይ አይደለም discuss ማድረግ።
ነው፣ ነገ ይወጣል።
ምን ሆነሃል?
ምላስ አትያዙ፣ ላውራበት እንጂ እኔ ምላሴን
አይደለም አንተ ብቻ አንተ
ይኸውልህ፣ አየህ ችግሩ መጽሐፍ ቅዱስን እግዚአብሔር ምን እንደሚል ታውቃለህ?
ይኸውልህ ይኸውልህ
ከሚያውቁት ትቶ ለትናንሾች ገለጠላቸው ይላል።
አንድ ጥያቄ ልጠይቅ፣ ልጠይቅ።
አቡሳላ፣ አንድ ጊዜ አቡሳላ።
ምን ሆነህ ነው?
አቡሳላ።
አይደለም እኮ አንድ ጥያቄ ልጠይቅ።
እያዳመጠ ስላልሆነ ቆይ አንድ ጊዜ እኔ ዝም ላስብለው።
አንድ ጥያቄ ልጠይቅ።
አቤት ጉራችሁ ግን።
ሞኝ አይደለሁም ብሎ ከዛ በኋላ ሞኝ እንዳልሆንኩ አይደለም ጳውሎስ ማለት ነው። ሞኝ አይደለሁም አለ። ከዛ በኋላ ሞኝነቴ ሞኝ አይደለሁም ብሎ ከላይ ተናገረ።
እንደ ሞኝ ተቀበሉኛል።
ከዛ በኋላ አይደለም ከዛ በኋላ ይህን ነገር ያዘዘው ማን ነው?
ሞኝ አይደለሁም
ማን ነው? ፈጣሪ ነው ወይስ ራሱ ነው? ራሱ ማለት ነው። እንዲህ ታምኜ የምናገረው ጌታ እንዳዘዘኝ እንጂ
አላለም።
ምንድን ነው ሌሎቹ እኔ ላይ
እንደ ሞኝ እንኳ ሆላ እንደ ሞኝ እንኳ ሁኜ ተቀበሉ።
በሞኝነት እንጂ አንዴ አንድ ጊዜ አቡሳላ።
እንደዚህ ታማኝ እንደዚህ
ታምኜ ኧረ ታማኝ አይደለም።
ታምኜ ትመካ ይላል። ሲመካ ስለመመካት ነው የሚያወራው እንጂ ስለመመካት ነው ወሬው፣ ስለመመካት ነው።
የምናገረው እሺ።
መመካት ብፈልግ ይላል ጳውሎስ ከማንኛውም የምመካበት እውቀት አለኝ፣ የምመካበት ድግሪ አለኝ፣ የምመካበት ስርዓት አለኝ።
በሞኝነት እንጂ
ነገር ግን ይላለኝ አልመካም፣ የምመካው በክርስቶስ ኢየሱስ ነው።
በሞኝነት እንጂ
እንደ ሞኝ እኔ ሞኝ አይደለሁም። እንደ ሞኝ Okay ተቀበሉኝ ይላል።
በሞኝነት እንጂ
Watch፣ እኔ ሞኝ አይደለሁም።
በሞኝነት እንጂ ጌታ እንዳዘዘኝ አይደለም አለ።
እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም። ስለዚህ ጉዳይ ነው፣ ስለመመካት ነው። ስለመመካቱ እግዚአብሔር
ጌታ እንዳዘዘው አይደለም ማለት ነው። Okay፣ ስለመመካት ከሆነ
ይኸውልህ ጳውሎስ እኮ
ጌታ እንዳዘዘኝ አይደለም እያለ ነው።
ይኸውልህ ምን ይላል መሰለህ ጳውሎስ ሁለት ጊዜ እንደዛ ብሏለኝ። ስለ ትዳር ሲያወራ ምን ይላል መሰለህ? እግዚአብሔር እንዳዘዘው
ትዳርማ እሱ እኮ ላጤ ነበር እኮ፣ አላገባም እኮ፣ አላገባም እኮ።
ይህ እንትን ነው። ይህ ምን ይባላል? Contrast እያደረግኩኝ ነው አባዬ። ወይኔ debate አያውቅም። Contrast ጳውሎስ ሁለት ጊዜ ከእኔ ሳይሆን
አንተ ማምለጫ ቀዳዳ ነው የምትፈልገው
ከእኔ ብሎ ተናግሯለኝ። እንደኔ ባታገቡ ይሻላል፣ ይህ ከእግዚአብሔር ሳይሆን ከእኔ ነው ይላል ጳውሎስ። አዎ።
ስለዚህ አሁንም እዚህ ጋር እየተናገረ ያለው እኮ
ከራሱ የሚናገረውን ከራሴ
ስለዚህ የሰው ንግግር ገባበት ተበረዘ የምንለው እኮ ይሄ ነው።
ተበረዘ ማለት
ተበረዘ በቃ።
አልተበረዘም፣ አልተበረዘም። መበረዝ ማለት የተናገረውን እግዚአብሔር ተናገረ ካለ
ተበረዘ ማለት የራሱን ሀሳብ ከገባ
ጳውሎስ
የራሱን ሀሳብ አስገባ እኮ Bible ውስጥ። Bible አይደለም፣ Bible የፈጣሪ ቃል ነው ብለህ የምታምነው ሙሉ በሙሉ አይደለም።
ቢላል ይሰማሃል?
Bible የፈጣሪ ቃል ነው ብለህ ታምናለህ?
ቃል ነው ማለት አዳም
ይሰማል፣ ይሰማል። ሰላም አለይኩም።
ይኸውልህ
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እስኪ አንተ ረገብ እናድርገው ብዬ ነው። አንዴ አንተ ነው ዘይር አንዴ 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 ረገብ ይበል እስቲ። ውይ ይኸውላችሁ
No, እንዲህ ምንድን ነው get down አሉት ምናምን አቁም አባዬ ምንድን ነው?
ረገብ ትንሽ ቀስ እንበል።
እዮዳብ አይ እንዳትደክም ነው፣ እንዳትደክም ነው።
ረገብ ረገብ
ተመልሶላችኋል። እስኪ አንዴ አንዴ tap tap ገባለ አባዬ አመስግነኝ።
መልስማ።
እንደዚህ ነኝ እኛ ክርስቲያኖች እኮ መጠን የእስልምና ቤትም እናሞቃለን። ግድ የለብንም እኛ እጋ ተመልካቾቻችን ምን ትላላችሁ? መልሻለሁ አልመለስኩም? እስኪ
እስቲ አንተ ወንድ እስቲ ይኸውልህ አንተ ወንድ ከሆንክ ይህንን አንዴ ሀሳብ አታስቀይር፣ ሀሳብ አታስቀይር፣ ሀሳብ አታስቀይር።
Gift በመስጠት እኔ ካለበለዛ አንበሳ ልቀቅ፣
አንድ ጊዜ
ቆይ እንጂ።
እዮዳ ምንድን ነው መሰለህ፣ እኔ እናንተ ፕሮግራም የጀመርንበት ዋናው ምክንያት ቁርአን የተጻፈው ከመጽሐፍ ቅዱስ ነው ብለህ ማስረጃህን check እያረኩት ነው። መጽሐፍ ቅዱሱ ራሱ ከአምላክ ነው ወይንስ ከማን ነው? አይደለም አመን እንደዛ ላይ ጠየቅኩ። ከአምላክ ለመሆኑ መጽሐፍ ቅዱስ፣ ኧረ ስማኝ በአላህ።
የእኔ መልሼልሃለሁ፣ ያንተ መልስልኝ። ቁርአን ማን ነው የጻፈው? መቼ ነው የተጻፈው? መቼ ዓመተ የተጻፈው? በምን ቋንቋ ነው የተጻፈው? መልስ።